السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሀብታም ስለሆነ አላገባውም የሚል ነው ይዤላችሁ የመጣሁት። እንግዲህ ብዙ ሴቶች ሀብታም ነው የምናገባው፣ አሁን ምሳሌ እንደ ለምለም ያሉት ሀብታም ነው የምናገባው፣ ከሀብታም ከሆነ ባል ይቅርብኝ የሚሉ ሴቶች እንዲሰሙት እፈልጋለሁ ማለት ነው። ለወንዶችም ደግሞ ሀብት ያላት ሴት እየመረጡ የሚያገቡት ለነሱ ምክር አለኝ። እንግዲህ ዛሬ ይዤላችሁ የመጣሁት ሀብታም ስለሆነ አላገባውም የሚል ነው ማለት ነው። ብዙ ሰዎችን አይተናል በሚዲያ ላይ እንግዲህ መኪና ሲኖረው ሴቶች አፋቸውን አብለው እየከፈቱ እንግዲህ አይተናል። ብዙ ነገር ብዙ ብዙ ነገር አይተናል ማለት ነው። ዘመን እንግዲህ አያሳየለም፣ በአይናችን አይተናል ማለት ነው። ለነሱ ትንሽ ምክር ቢጤ አለኝ ማለት ነው። ሀብታም ስለሆነ አሁንም አላገባውም። ለምን ሀብታም ሰው እንግዲህ ከእናንተ ቀድሞ ያገኘው ሀብት የራሱ ነው እንጂ ለእኔ ቅንጣትም ያክል ችን ያክል ቅንጣት ያክል የእሱ ሀብት confidence አይሰጠኝም። በራሴ ለፍቼ ያገኘሁት ነገር ወይም እሱ ጋራ ተጋብቼ ያፈራሁት ገንዘብ ሀብት ከሆነ በትክክል confidence ኤ ከፍ ሊል ይችላል፣ ሊጨምር ይችላል። እሱ ጋር እኩል ልራመድ ይችላለሁ ማለት ነው። ግን ሳታገቡት ያለው ሀብት ካለ ወይም ሳታገቧት ያላት ሀብት ነገር ካለ ምንም ለእናንተ ምንም የሚጨምርላችሁ ነገር የለም፣ የሚቀንስላችሁ ነገር የለም። እንደውም ለእናንተ እንትን ነው የሚሆናችሁ። ምሳሌ አሁን ሀብት ኑሮት በቃ ቤት ኑሮት መኪና ኑሮት ሁሉ ነገር ደልቶት የሚኖር ሰውን ብታገቡ በቃ ኋላ ላይ ምንም ለእናንተ የሚረባችሁ የለም። እንደነገርኳችሁ ነው። እሱ እናንተ ውጪ የያዘው ወይም የለፋበት ዋጋ ከፍሎ ያገኘው ገንዘብ ስለሆነ ለእናንተ እንደውም ቤተሰቦቹ እንዴ አንቺ እኮ እኩያቱ አይደለሽም፣ አንቺ እኮ እንዲህ ነሽ፣ አንቺ እኮ በተለይማ የድሃ ልጅ ከሆናችሁ ወይም ምንም የላችሁ ሆኖ ሰውየውን ካገባችሁት confidence ኣችሁ ጭራሽ መቀመጫችሁን ያሳጣችኋል ማለት ነው። ሰላማችሁን ይነሳችኋል ማለት ነው። ለምን በዙሪያው ያሉት ቤተሰቦቹ አንቺ እኮ ረሳሹ እንዴ የድሃ ልጅ ነሽ ልትባይ ሁሉ ቤተሰብሽ ሁሉ ሊሰደብ ይችላል። ድህነት ወርቅ ነው። በእርግጥ ግን ድህነትሽን እየነገሩ ራሳችሁን እያቆሰሉ ይኖራል። እሱም ቢሆን ጠብ አይመጣ የለም። አንድ ቀን ብትጣሉ እንዴ ረሳሹ እንዴ ከድህነት እኮ ያወጣሁሽ እኔ ነኝ ሌላችሁ ይችላል። እናንተ ግን በራሳችሁ ማንነት በራሳችሁ confidence ሰርታችሁ ብታድጉ፣ እሱም ሰርቶ ነው ያገኘው አይደለም። ከተሰራ ገንዘብ ብር ካከበሯት ትከበራለች አይደለም የሚባለው። ብር ገንዘብ ከያዙትና ከዜሮ ከጀመሩት ማንኛውም ሰው ያድጋል ማለት ነው። ማንኛውም ሰው ሀብት ይኖረዋል ማለት ነው። ሴቶችዬ እናንተ confidence ከፍ እንዲል በእናንተ ማንነት ያለ ሰው ማግባት ይጠበቅባችኋል። አላህ ብሎት ያው እንግዲህ ፍቅር ለምንድን ነው አንዳንድ ጊዜ ስለ ፍቅር ለምንድን ነው እከሌ ወይ ትንሽ ልጅ ያገባችው ወይ ትልቅ ሰው ያገባችው ወይም ሀብታም ወይም ድሃ ሊሆን ይችላል። ፍቅር ከጣላችሁ በስተቀር ፍቅር ይሄ ነው ይህንን ነው የማገባው ብላችሁ የምትወስኑት ነገር የላችሁም። ለምን በሰዓቱ በጊዜው የሚመጣው ነገር አይታወቅምና ፍቅር አማክሮ አይመጣም። ካልሆነ ሰው እንግዲህ ፍቅር የሆነ ነገሩን ተወዱለትና ልትወዱም ልታፈቅሩም ልታገቡም ትችላላችሁ። በእርግጥ ግን ደግሞ ፈልጋችሁ አባራችሁ ሀብታም ካልሆነ እኔ ሀብታም ካልሆነ አላገባም የሚሉ ልጆች አሉ።
እንደዛ አይደለም። ሀብታም በመሆኑ ሊገባ አይገባም። ያን ሀብታም ሰው ጸባው ምን እንደው ሳይታወቅ ቤቱን ያከብራል አያከብርም፣ አግብቶ ቤተሰቡን ያስተዳድራል አያስተዳድርም። ማስተዳደር ምግብ ብቻ ሳይሆን፣ ቤቱን መሙላት ብቻ ሳይሆን፣ የምትፈልጉትን ፍላጎት ማሟላት ብቻ ሳይሆን ምን አይነት ሰውየው ስነ ምግባር አለው፣ ምን አይነት ሰው ነው፣ እኔን አክብሮ ከኔ ጋር ይቀጥላል ወይም ስነ ስርዓት አለው ወይም ለእኔ ክብር ይሰጠኛል ወይ፣ ምን አይነት ሰው ነው ብላችሁ አጣርታችሁ ማግባት እያለባችሁ፣ ግን አንዳንድ ሴቶች አላችሁ ሀብታም ስታዩ በቃ አፋችሁን የምትከፍቱ አላችሁ። ለእናንተ ይሄ ነገር አያዋጣም ማለት ነው። ሀብታም በመሆኑ ብቻ ልታገቡ አይገባም። ስንት ሚስኪኖች አሉ ድሃ ሁነው ምንም የላቸው ሆኖ ለእናንተ ክብር ሰጥተዋችሁ ውሏችሁን አዋላችሁን ትሪት አድርገዋችሁ ጥሩ መልካም ንግግር ተናግረው ቤታችሁን በሳቅና በደስታ የሚሞሉ ብዙ ወንዶች አሉና ብዙ የህይወት ምንነት የገባቸው ብዙ ድሃዎች ስላሉ ለነሱ ቦታ ብትሰጡ፣ ለሀብታም ቦታ ባትሰጡ ምንጊዜም ተሰርቶ ይታደጋል፣ የማይታደግ ነገር የለም ብዬ እኔ የኔ ሀሳብ ነው ማለት ነው። ለምን ሀብታም እንግዲህ አንዲቱን አንድ ቦታ ተከራይቶ ያገባል፣ አንዲቱን ደግሞ ሳይታወቅ ብዙ ሰው አይተናል አይደል? እንደ በሚዲያ አንዲቱን አንድ ከተማ አንዲቱ አንድ ከተማ እያገባ ለምን የማስተዳደር ችግር የለበትም። ሀብታም ከሆነ፣ በጣም ሀብታም ከሆነ የማስተዳደሩ ችግር ስለሌለበት በየቦታው እያገባ እናንተን ምግብ ያሟላላችኋል ወይም በቃ ቤቱን ሙሉ የሆነ የሆነ ነገር ያደርጋል፣ የምትፈልጉትን ነገር ይገዛል። ግን ለእናንተ ቦታ አይሰጣችሁም ማለት ነው። ሚስቴ ምን በላች፣ ሚስቴ ምን ጠጣች፣ ሚስቴ የሆነ ከኔ ጥሩ ንግግር፣ መልካም ንግግር፣ ፈገግታ ትፈልጋለች ወይም ከኔ ጋር ጊዜ ማሳለፍ ትፈልጋለች ወይ ብሎ የማያስብ፣ ጭራሽ በቃ ሁሉ ነገር ከተሟላላት ብሎ የሚተውም ሀብታም ትዳር አለና አመራረጣችሁን አሳምሩ ማለት ነው። ህይወት ገንዘብ ብቻ አይደለችም። በአሁኑ ሰዓት በእርግጥ በጣም አደጋ ላይ የጣላቸው ያለው ብዙ ሰዎች ከፍቅር ይልቅ ገንዘብን ስለመረጡ ነው። እህቶችም ሆነ ወንድሞችም ሆነ ገንዘብ አላት ወይ ወይም ገንዘብ አለው ወይ ብለው በማግባት ህይወታቸው በለቅሶ ይሞላል ማለት ነው። ብዙዎች ሀብታም የሚያገቡት ልጆች ሁልጊዜ ደስታ አይሰማቸውም። ሁልጊዜ እንዳለቀሱ፣ ሁልጊዜ እንደተሰደቡ፣ እንግዲህ እንደነገርኳችሁ በዙሪያው ያለ ሰውም ይሁን ባልየውም ይሁን ረሳሹ እንዴ እያለ ድህነቷን እያስታወሰ ብዙ ሰዎች እየተሰደቡ ብዙ ሰዎች አንገታቸውን ይደፋሉ፣ በድህነታቸው ያፍራሉ። ቀና ብለው ሊናገሩና confidence ሊኖራቸው አይችልም ማለት ነው። Confidence የሚኖራችሁ በራሳችሁ ማንነት፣ በራሳችሁ ተነሳሽነት ስትሰሩ ነው ማለት ነው። ራሳችሁ ሀብትን አጠራቅማችሁ ያገኛችሁት ገንዘብ ነው እንጂ ባልየው ባከበተው ገንዘብ እናንተ ሀብት አለኝ ብላችሁ በፍጹም ልትረጋጉ አትችሉም። እንደኔ እኔ እንጃ ለምን እንዴት እንዴት እንደሚያስቡት አላውቅም። እኔም አገባው ባል በጣም ሀብታም ቢሆን የኔ ነው ብዬ አይሰማኝም። ለምን የኔ አይደለማ፣ እኔን ከማግባቱ በፊት ያከበተው ገንዘብ እንጂ የኔ አይደለም ብዬ ነው የማስበው። ልጆችን በወልድለት ራሱ ምንም ብል የኔ አይደለም፣ የልጆቼ እንጂ የኔ አይደለም። የኔ ማንነት በራሴ የምሰራው ስራ፣ በራሴ ትንሽ ነገር ተነስቼ ላይ የደረስኩበትን ስራ ነው እንጂ የምፈልገው፣ በትንሽ ተነስቼ ላይ የምደርስበትን ስራ ነው እንጂ የምፈልገው፣ እንደው ባሌ ሀብታም ነው ብዬ እጄን አጣጥፌ አልቀመጥም ማለት ነው። እና ግዴታ የራሳችሁ ስራ፣ ግዴታ የራሳችሁ ማንነት፣ በራሳችሁ እንትን የሚል ሰው ፈልጋችሁ ብታገቡ የተመረጠ ነው ማለት ነው። ሀብታም ሂዳችሁ አሳዳችሁ ከምታገቡ በራሳችሁ እኩያ ባለበት ባለው ሰው ብታገቡ ይመረጣል። መቼም አንድ ሰው የሆነ ነገር ካለው፣ የምትበሉት የምትጠጡት ሁሉ ነገር የተወሰነ የሚያሟላ ከሆነ፣ ልጅ ብወልዱ ለልጃችሁ ማታጡ ከሆነ ብታገቡ ይመረጣል ማለት ነው። ሂዳችሁ ከሀብታም ሂዳችሁ ከዛ እናንተን confidence ኣችሁን በጣም የወረደ ነው የሚያደርጋችሁ። ለምን እንግዲህ confidence ማለት ማንነታችን ነው፣ የኔ ነው ብለን የምንረጋጋበት ነገር ነው። በቃ ምንም እንስራ ምንም እንስራ፣ የፈለገ ነገር ስራ የትንሽም ቢሆን በራሴ ስራ፣ በራሴ ማንነት፣ በራሳችን confidence ብንሰራ የተመረጠ ነው። በቃ ባልተገኘ ሀብታም ባልሆነ በቃ ለጊዜው የምትፈልጉትን ነገር ያሟላል። ግን ጊዜ ካለፈ በኋላ እመኑኝ ያን ሰውዬ ችግር ትንሽ ችግር ባጋጠማችሁ ሰዓት እጃችሁን ሀብታም ባል አግብቻለሁ ካሁን በኋላ ስራ በቃኝ ብላችሁ እጃችሁን አጣጥፋችሁ ቁጭ ካላችሁ አንቺ በፊት ነው ገንዘቡ የተፈራው ያፈራው፣ ገንዘቡን ያፈራው ከአንቺ በፊት ነው ወይም ካንተ በፊት ነው ያፈራችሁ ያንን ገንዘብ። ችግር ቢመጣ በቃ ሻንጣሽን ይዘሽ ውጭ ነው የምትባየው። እዛ ቤት ሻንጣሽን ይዘሽ በምወጪ ሰዓት ደግሞ ሌላ ችግር፣ አንደኛ ጥሩ ጥሩ ኑሮ ለምደሻል። ማይለመድ ነገር ከሀብታም ቤት ነው የቆየሽው። ጥሩ ኑሮ ለምደሻል። ሁለተኛ አሁን ላይ በቃ ያለምንም ነገር ትወጫለሽ። ከዛ በኋላ እንግዲህ ጨለማ ነው የሚሆንብሽ ዙሪያሽ ላይ ማለት ነው። ስለዚህ እንደዛ ከመሆኑ በፊት ራሳችንን ለምን አንሰራም? እነሱ ያገኙትን ነገር ዛሬ እኛ ተነስተን ሀብለን ከተጠራቀመ ገንዘብ የማይሰራ ነገር የለም። ለቆርቆሮ ተብሎ፣ ለመኪና ተብሎ፣ ለቤት ተብሎ እንግዲህ የራሳችሁን ማንነት የማትፈልጉትን ሰው ማግባት ደግሞ አይጠበቅባችሁም ማለት ነው። የራሳችሁን ማንነት በራሳችሁ ያለ ሰው ብታገቡ ይመረጣል ማለት ነው። እንደዛ ካልሆነ ግን ያን ሰው ሁልጊዜ ሁልጊዜ ችግርን ሁልጊዜ ወይ ሌላ ሴት ደርቦ ያገባባችኋል፣ ወይ ለእናንተ ጊዜ አይሰጣችሁም። በተለይ ልጆች ከያዛችሁ ሌላ ሴት ደግሞ ፈልጎ በእናንተ ላይ ትዳር ይይዛል ማለት ነው። ስለዚህ ትዳር ማግባት ሀብታምን ሳይሆን መጠነኛ በሆነ ደረጃ በራሳችሁ ማንነት በእናንተ ደረጃ ያለውን ሰው መርጣችሁ ብታገቡ፣ የፈለገ ነገር ደሃ ቢሆንም ደግሞ ሰርቶ ሁልጊዜ ቤቱን ለመቀየር የሚለፋ፣ የሚደክም፣ በቃ አስተሳሰቡ በጣም መልካም፣ በዙሪያው ያሉ ሰዎችን የሚግባባ፣ በጣም መልካም የሆነ ሰው ከሆነ ሀታ ምንም ባይኖረውም ብታገቡ እንደዛ ራዕይ የወደፊት ህልሙ፣ የወደፊት ማንነቱ፣ የወደፊት confidence ኡ ሙሉ የሆነ ሰው ብታገቡ፣ እንግዲህ ከሀብት ሙሉ አስተሳሰብ ያለው ሰው ብታገቡ እናንተን የወደፊት የመቀየር ኃይሉ በጣም ሰፊ ነው ማለት ነው። ግን ይሄ ዝም ብሎ ሀብታም ባታገቡ ህይወታችሁን ሊያጨልምባችሁ ሁሉ ይችላል ማለት ነው። አንድ ይሄ ነው። ሁለተኛ ለወንዶች፣ አዎ ወንዶችም ምክር ያስፈልጋቸዋል። አሁን ምሳሌ ሳውዲ አረቢያ የሄደች ሴትን አሳዳችሁ፣ ከሳውዲ አረቢያ አንዲት ልጅ ሄደች ኢትዮጵያ ማለት ነው። ከሄደች በኋላ ገንዘብ አላት ብሎ ገባ። ከዛ ልጅቱ ያው ልሞክረው ነው ገንዘብ የለኝም ማለች ማለት ነው። ገንዘብ የለኝም ስትል እሷን ፈቶ ደግሞ ሌላይቱ መጣች ሲባል ደግሞ እሷን ፈቶ ወደ ሌላይቱ መቅረብ ያዘ ማለት ነው። ስለዚህ ሴት ከሳውዲ አረቢያ መጣይ ወይም ከዱባይ መጣይ ወይም ከአረብ ሀገር መጣይ ብላችሁ ለመብላት የምትሯሯጡ፣ ሻንጣችሁን ይዛችሁ ከሴት ቤት የምትገቡ ሞታችኋል። እውነትም ይሄ ሞቶ መቀበር ነው፣ እንደኔ እንደኔ ማለት ነው። ወንድ ልጅ የፈለገ ነገር ቢሆን በእግሩ ሲቆም ነው ማግባት ያለበት ማለት ነው። ያገዳም ጎጆ ይኑረው የወፍ ጎጆ የሚኖረው አላቅም። አልሙሄም ወንድ ልጅ አግብቶ ወይም ተከራይቶ ወይም የሆነ ቦታ አርጎ ሲይዝ ነው እንጂ ወንድ ልጅ ሻንጣውን አንጠልጥሎ ከሴት ቤት ሂዶ መግባት ይሄ አግባብ ነው ብዬ አላምንም። ለምን እኛ ሴቶች በጣም ትዕግስት የለንም ታውቃላችሁ። ትዕግስታችን ከተናገርን በኋላ ነው በጣም የምንጸጸተው ማለት ነው። እና አንዳንድ ሴቶች በተለይ ቤታቸው ናት ወለ የኔ ቤት አለ ቤታችን እኔ ጋር እንኖራል ብለው ከቤታቸው ይዘው ይገቡና በኋላ ጠብ ሲመጣ ውጣ ብለው ልብሳቸውን በሻንጣ አርገው የሚያስወጡ ሴቶች አሉ ማለት ነው። ይሄ ከመሆኑ በፊት የፈለገ ነገር አንድ class ም ይሁን የፈለገ ነገር ባለህ መጠን ሚስት አግብተህ ከቤቷ ሻንጣ ይዘህ ከገባ አንተ ወንድ አይደለህም ማለት ነው። በኔ ነው ወንድ ልጅ እንደ ቤቱ ማስተዳደር አለበት። የእሷ ቤት ካላት አከራይታችሁ ገንዘቡን መጠቀም ትችላለች ማለት ነው። ግን ቤት አላት የእሷ ለምን እንከራያለን፣ በኪራይ ቤት ለምን እንሰቃያለን ብላችሁ አብራችሁ ከገባችሁ አስቸጋሪ ናቸው ሴቶች። በነገራችን ላይ በእኔ ቤት እኮ ነው ያለኸው፣ ስለዚህ ውጣ ልትልህ ትችላለች። ይሄ ስትልህ ደግሞ confidence በጣም የወረደ ይሆናል። በጣም ጥላቻ ይመጣል። ቤት መበተን ይመጣል ማለት ነው። ትቆረቆራለህ፣ ወይኔ ትላለህ፣ እንደዚህ ማድረግ የለብኝም ነበር ትላለህ። በነገራችን ላይ አንዳንድ ሴቶች ደግሞ ከቤታቸው ሻንጣውን ይዞ ገብቶ ሴት ቤት ለመናገርም ስትጣሉ እንደፈለጋችሁ የመናገር ወይም የመነጋገር እንትን አለ። በሰው ላይ ጥርስና ጥርስ እንኳ ይጋጫል። ግን ሲጣሉ መናገር ያልቻለችበት ቦታ አለ አንድ ሴትዮ ማለት ነው። ኢትዮጵያ ላይ ቤቷ ሻንጣውን ይዞ መጣ ይሄ ሰውዬ። ይሄ ሰውዬ ሲያጠፋ እንደፈለክ ሲያጠፋ ያው መናገር ያቅታታል። ብናገረውሳ የእሷ ቤት ገብቼ እኮ ነው አሁን እንዲህ የምትናገሪኝ ቤትሽ ስለሆነ ነው አይደለ ብሎ ይለኛል። አሳቀቃት። በቃ ያንን ሰው መናገር እየፈለገች በቃ በውስጧ እያመቀች መናገር አልቻለችም ማለት ነው። ለምን ብናገረውሳ የእሷ ቤት ስለሆነ ነው ብሎ ቢከፋውሳ፣ አያችሁ ስቀቀኑ ምን ላይ እንደው ባል ሲያስተዳድራችሁ እንደፈለጋችሁ ልትናገሩ እሱም እንደፈለገ ልትነጋገሩ ነው አይደለም። እዛ ውጭ ደግሞ ብናገረውሳ ቢቀየምሳ፣ ብናገረውሳ የእሷ ቤት ነው አሁን ቤትሽ ስለሆነ ነው አይደለ ቢለኝሳ፣ ስለዚህ ቢከፋውሳ፣ ስለዚህ እሱን ከሚከፋው እኔን ይክፋኝ እያለች ብዙ ጊዜ እያጠፋ ብዙ ችግሮችን እያየች አብራ የምትቀመጥም ሴቶች አሉ ማለት ነው። ስለዚህ ከሴት ቤት መግባታችሁን ብተው፣ ሻንጣ አንጠልጥላችሁ ከሴት ቤት ከመሄድ ይልቅ ራሳችሁ ኮስተር ብላችሁ ሰርታችሁ ተከራይታችሁም ቢሆን የትዳር ጓደኛችሁን ብታስተዳድሩ እሷም እንደፈለገች የመናገሩ መብቱ አላት፣ እሱም ደግሞ እንደፈለገ የመናገሩ መብቱ አለው ማለት ነው። ስለዚህ ከሁሉ ሁሉ ክብር ነው ለሰው ልጅ ክብር ነው፣ ማንነት ነው። ሰውም ቢሆን ደስ አይለውም። አሁን ከሴት ቤት ሻንጣ አንጠልጥለህ በተጣላችሁ ቁጥር ውጣ ስትባል መቼም ቁጭ አትልም። ውጣ ስትባል ሻንጣ ጎትተህ ስትወጣ በጣም ያስጠላል። እኔ እንጃ በጣም ይደብራል ማለት ነው። ስለዚህ ከሴት ቤት ባገቡ ይመረጣል ማለት ነው። ወንዶችም በራሳችሁ ማንነት በራሳችሁ confidence ከቤት በቤታችሁ ባላችሁ ነገር ተቋቁማችሁ ሴት ልጅ ማግባት፣ ያለበለዚያ ሳታገቡ ምንም ከሌላችሁ የማስተዳደሩ ምንም አቅሙ ከሌላችሁ በቃ አለማግባት ይመረጣል ማለት ነው። ሴትም ሆንሽ ወንድ በጣም ሀብታም እየመረሽ ቦታ ለቦታ ከምታሳድጂ ለራስሽ መስራት፣ confidence ሽ ከፍ እንዲል ለራስሽ መጣር መጋር አለብሽ ብዬ አምናለሁ። ስለዚህ የዛሬው እንትኔ ይሄ ነበረ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Subscribe፣ like አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።